ሰላም ጤና ይስጥልኝ ውድ ቤተሰቦች፣ አራት ባሎች አሉሽ፣ አሁንም አብሮሽ ያለው ባልሽ አይደለም ተብሎ ለሳምራዊቱ ሴት የተነገረው መልእክት ለህወሓት ቢነገረውም ሆድ ሲያውቅ እያለ ያስቸገረው ጁንታችን አሁን ላይ ልዩ መጠሪያ ስሙን ጭምር በጸጋ ተቀብሎ እንደ ቅዱስ ስም ከነተግባሩ ሊያሳምነን እየሞከረ ይገኛል። የ83ቱን የመንጌን ወደ ሐራሬ አሾልካ ያስኬደችውን አሰራር የምትመስለው ኑና ተደራደሩ የምትለው ከአፍሪካ ህብረት የተላከችው ሀሳብ ማምለጫ ላጣውና ህዝቡን በከንቱ እያስጨረሰ ላለው ህወሓት በተለይ ለእነጌታቸው እልልታን የምትፈጥር ስትሆን የሁሉም ዓለማችን ጦርነቶች ሁሉ ፍጻሜያቸው ድርድር መሆኑን የሚያረጋግጥ ይሆናል።
ይህ የታላቋ ኢትዮጵያ ቻናላችን ነው።
ፈንዲሻ ብትፈነዳ እስከ ድስት አናት ነው ያስባለው የህወሓት የጦርነት ጉዞ በህዝብ ማዕበልም ቢሆን እንኳን ተገቢ የወታደራዊ ስልጠና መስጠት የሚያስፈልገው ሆኖ ሳለ የቸኮለች አፍሳ ለቀመች እንዲሉ ክረምቱ እንዳያልፍ ተቻኩሎ የመጣው የህወሓት ኃይል ጦርነት አይሉት ቀልድ በህዝብ ማዕበል የመጣው የህዝብ ሰራዊት የከባድ መሳሪያ ድምፅ ሲሰማ በድንጋጤ 360 ዲግሪ በመዞር እየተኮሰ እንደ ዕቃቃ ጨዋታ የራሱንም ሰራዊት ፈጅቶ ነው እንጂ ይህን ሁሉ ኃይል ሰራዊታችን በእኛው ጥይት ብቻ ጨርሷቸዋል ለማለት ይከብዳል። መቼስ ህወሓት ወታደር በላብራቶሪ እያመረተ የመጣ ካልሆነ በስተቀር በመጀመሪያው ዙር 350 ሺህ ሰራዊት የት እንደገባ አላውቅም ባለው መግለጫው የምናስታውሰው ሲሆን ከሁለተኛው ስህተቱም ሳይማር በሶስተኛው ዙር ከ150 ሺህ በላይ ሰራዊት ይዞ የመጣ ሲሆን አመራሮቹን በስልጣናቸው ለማቆየት ከሚደረግ እልቂት ውጪ ለትግራይ ህዝብ ነጻነት ዋጋ እየተከፈለ ነው የሚል ካለ የራሱ ሀሳብ መልሶ ራሱን ሊያስቀው ይገባል ያስብላል። ፌዘኛው ህወሓት ዴሞክራት ነኝ ለማለት ሳይቸግረው 97 ላይ ምርጫ ምርጫ እያለ ፎክሮ አዲስ አበባ ላይ በዘረራ ሲሸነፍ በቃ ቀልዴን ነው፣ ጨዋታው ፈረሰ፣ ዳቦ ተቆረሰ በማለት እንደውም በንዴት ወደ አዳማ ወስዶት የነበረውን የኦሮሚያ ክልል መቀመጫ መልሶ ወደ አዲስ አበባ እንዲመጣ ያደረገ ሲሆን አንድም ጥይት ሳትተኮስ የምንም ስልጣን የሚባል ነገር አታያትም በማለት የቅንጅት መሪዎችን ማሳደድ መጀመሩ ይታወቃል። በወቅቱ በ97 የነበሩት ተፎካካሪዎቹ የቅንጅት አባላት ሀገር የሚገነቡ አዳዲስ ሀሳቦችን ይዘው የመጡ ሲሆን ለምሳሌ በትራንስፖርት እጥረት ለሚሰቃየው የአዲስ አበባ ሕዝብ የቀላል ባቡርና በቤት እጦት ለሚቸገረውም የጋራ መኖሪያ ቤት ወይም ኮንዶሚኒየም የሚል አዲስ እቅድን ይዞ የመጣ ሲሆን እቅዱን ወስዶ ተግባራዊ ማድረጉ ይበል የሚያሰኝ ቢሆንም ማሳደዱ ግን ለምን እንዳስፈለገ አሁንም ድረስ ጥያቄ ውስጥ ይገኛል። ከዚያን ጊዜ ጀምሮ የመጣ ፖለቲከኛ ብሔሬ ብሔሬ እያለ እንደ ቆርቆሮ ከመጮህ ውጪ ለሕዝብ የሚጠቅም ገንቢና አቅጣጫ የሚጠቁም ሀሳብ ሲሰነዝር ሰምተን የማናውቅ ሲሆን ችግር በባትሪ አስሶ በማውጣት ከማንጸባረቅ ውጪ መፍትሄ የተባለች ነገር እንኳን ጠብ ሲያደርጉም አይታይም። ውድ ቤተሰቦች፣ እንደተለመደው ይህን ቪዲዮ like በማድረግና comment መስጫው ላይም ድል ለሀገሬ፣ ድል ለጥምር ኃይላችን እንዲሁም ድል በየግንባሩ ለሚዋደቁልን ጀግኖቻችን ብላችሁ በመጻፍ share እንድታደርጉና በፌስቡክ የምትከታተሉን ውድ የታላቋ ኢትዮጵያ ቤተሰቦቻችን ሀገራዊ በትንታኔ የተከሸኑ የሚቀርቡ ቪዲዮዎች በቶሎ ቶሎ ወደ እናንተ እንዲደርሳችሁና አሁን አዲስ ሌላ የለቀቅነውን ቪዲዮ ጨምሮ ከሚቀጥሉት ጊዜያቶች በኋላ በሰፊው በዩቱብ ብቻ የምንለቃቸው ቪዲዮዎች እንዲደርሳችሁ comment ላይ ያስቀመጥንላችሁን link በመጠቀም የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። ጋዜጠኛና አክቲቪስት ሱሊማን አብደላ በዛሬው መረጃው የጠላቶቻችንን ማንነት በደንብ ነው የተረዳነው። አሁን የመጨረሻ መጀመሪያ ትግል ላይ ነን። አሜሪካ በኢትዮጵያ ያለውን ነዳጅ ከቻይና ቀምቼ እኔ አለማለው አይነት ተማጽኖ ለአዲስ አበባ እያቀረበች ነው። ከአሜሪካን ጋር የሚኖረን የነዳጅ ስምምነት የለም። ህወሓት የኢትዮጵያን መንግስት አሸንፎ የነዳጅ ስምምነቱን ለአሜሪካ የሚሰጥላቸው መስሏቸው ነበር ስትረዳው የነበረችው። አሁን ግን እንደማይቻል አምናለች። ድርድር የሚባል አለ? አዎ አለ። ግን የመደራደሪያ ነጥቡ ነው ፍሬ ነገሩ። ህወሓት ኢትዮጵያ መሬት ውስጥ ያለ አሸባሪ ነው። በኢትዮጵያ ህግ ይጠየቃል። በኢትዮጵያ መንግስት ለህግ ይቀርባል። ስለዚህ የእኛን ህግ እንጂ የእነሱን ፍላጎት አናከብርም ሲል ነው ጋዜጠኛና የሰብአዊ መብት ተሟጋቹ ወጣቱ ሱሊማን አብደላ ሐሳቡን ያሰፈረው። በእርግጥ ኢኮኖሚው እዚህ ግባ የሚባል ደረጃ ላይ አልደረሰም የሚል ተቃውሞን ለሚያሰሙት ለምን አላችሁ የሚል ቁጣን ከማንሳት ይልቅ ለመተማመን የሚረዳን ሐሳብ በጦርነቱ እየወደሙ ያሉትን ንብረቶችና የህዝብ ሀብቶች መልሶ ለመገንባትና መልሶ ማቋቋም ላይ ያሉት ፈተናዎች እጅግ ፈታኝ መሆናቸውን መገንዘብ ከባድ አይሆንም።
አንዳንድ ግለሰቦች ውስጣቸውን ሊያጎለብት በሚችል መረጃዎችና ገቢያቸውን በማሳደግ የተሻለን ሕይወት እንዲኖራቸው የሚያስችሉ አዳዲስ የቢዝነስና የስራ ፈጠራ ሀሳቦች ላይ ትኩረት ከማድረግ ይልቅ ዘሬ ተነካ በሚል ቁጣ እንደ ኤሌክትሪክ እየነዘሩ አሩጠኝ አታሩጠኝ በሚያጫውተው የብሔር ፖለቲካ ውስጥ መዘፈቃቸው ማን ሕይወታቸውን መጥቶ እንዲለውጥ እየጠበቁ እንደሆነ ግራ ግብት እያደረገ ይገኛል። በእርግጥ ለሰዎች system ማበጀት እንጂ ሰውን በመምከር መመለስ ይቻላል ብሎ ማሰብ ኃጢአት እየሆነ የመጣበት ዘመን ላይ መሆኑም አይካድም። በግራና በቀኝ ብቻ ሳይሆን ዙሪያ ጥምጥም መትረየስ እየተተኮሰበት የእናቴ መቀነት አደናቀፈኝ ሳይል እስከ መጨረሻው የደም ጠብታ ድረስ ተፋልሞ የሰሜን እዙን መፈንቅለ መንግስት ያከሸፈው የሰሜን እዝ ሰራዊታችን ይህ ህወሓት የተባለው ቡድን ተመልሶ እንዳይመጣ ያደረገውን ተጋድሎ እኛ ብንረሳ እንኳን ዙሪያችን ያለው የመናገር ነፃነት መቼም አይረሳውም። ምክንያቱም ላለፉት 27 ዓመታት የመከራ ዝናብ ሲገርፈን የሚሰማን አጥተን ምክረ ሀሳቦችን እንኳን ተናግረን ምላሽ ስናጣ የራሳችን ሀሳብ መልሶ ሲያስቀን እንደነበር ይታወቃል። ቅንነትን በጨቅላነቱ የተዘረፈው ህወሓት የተንኮልና የክፋት expert በመሆን አድጎ አድጊ ትውልድ ለማፍራት የታደለበት ዘመን የነበረ ሲሆን አሁን ላይ በትግራይ ክልል ልጆቿን እንደምትበላ ድመት እያየው የተወለደውን ትውልድ ጭምር በማስፈጀት ላይ ይገኛል። ይህን ሁሉ ዙሪያ ጥምጥም ያስኬደንን ሀሳብ ለመቋጨት እንዲህ የሚል ሀሳብን ለመጠቀም የወደድን ሲሆን በምድር ላይ አዳዲስ ነፍስ ብቻ እየተፈጠረና ሰዎች recycle እያደረጉ ነው እንጂ አዳዲስ ስጋ ለባሽ ሰው እየተፈጠረ አይደለም። እስከ ዛሬ የተፈጠረው ሰውና አሁን ጭምር በምድር ላይ ያለው ይወለዳል፣ ያድጋል፣ አፈር ነህና አፈር ትሆናለህ በተባለው ፍርድ መሰረት ይሞታል። ሰው አፈር እየሆነ ከሆነ ደግሞ የሰውን ልጅ ምግብ የሚሰጠው አፈር፣ ውሃ፣ አየርና የፀሐይ ብርሃን ናቸው። ማንም ሰው ከምድር ውጪ ወደ ሌላ ዓለም ጠፍቶ መሄድ አይችልም። ጅማሬውም ፍጻሜውም እዚሁ ምድር ላይ ሲሆን የመጣችው ነፍስ ባለቤቷ ወደ ሆነው ወደ አባቷ የመሄድ ግዴታ ስላለባት ትሄዳለች። ይህችው ነፍስ ከሲኦል ይልቅ ወደ አባቷ ግን የምትሄደው በምንሰራው መልካም ስራ እንጂ በምናስጨርሰው የህዝብ ብዛት አይደለም ስንል ሀሳባችንን ቋጭተን ወደ አጫጭር መረጃዎቻችን ስንሄድ የኢትዮጵያ ሕልውና በማስጠበቅ የተጀመረውን ልማት በማስቀጠል ሂደት የብልጽግና ፓርቲ የላቀ ሚና ተጠናክሮ የሚቀጥል መሆኑን የብልጽግና ፓርቲ ምክትል ፕሬዝደንትና ዋና ጽህፈት ቤት ኃላፊ አቶ አደም ፋራ ተናግረዋል። የብልጽግና ፓርቲ ዋና ጽህፈት ቤት አመራርና ሰራተኞች ለጀግናው የሀገር መከላከያ ሰራዊት ደም ለግሰዋል። የፓርቲው ምክትል ፕሬዝደንት አቶ አደም ፋራ ለኢትዮጵያ ሕልውና ሲል በጀግንነት መስዋዕትነት እየከፈለ ለሚገኘው ሰራዊት ደም መለገስ ታላቅ ክብርና ኩራት መሆኑን ገልጸዋል። ለኢትዮጵያ ክብር በጀግንነት እየተዋደቀ ለሚገኘው የሀገር መከላከያ ሰራዊት ደጋፊና ደጀን መሆን የሁሉም ኃላፊነት መሆን አለበትም ብለዋል። ለሀገር ባለውለታና የሕዝብ አለኝታ ደማችንን መለገሳችን ትንሹ ስጦታ ነው ያሉት ምክትል ፕሬዝደንቱ በቀጣይ በሁሉም መልኩ ድጋፍና እገዛ ሊቀጥል ይገባል ነው ያሉት። ብልጽግና ፓርቲ እንደ ገዢ ፓርቲነቱ ሁለንተናዊ ሚናውን እየተወጣ መሆኑን ጠቅሰው የኢትዮጵያን ሕልውና በማስጠበቅ የተጀመረውን ልማት በማስቀጠል ሂደት የላቀ ሚና ተጠናክሮ ይቀጥላል ሲሉ አረጋግጠዋል። ብልጽግና ፓርቲ በአንድ በኩል ለሀገር ደህንነት፣ በሌላ በኩል የማልማት ስራዎች በተጠናከረ መልኩ እንዲቀጥሉ እየሰራ መሆኑን ተናግረዋል። በብልጽግና ፓርቲ ጽህፈት ቤት የፖለቲካ ፓርቲዎችና ሲቪክ ማህበራት ጉዳዮች ዘርፍ ኃላፊ ዶክተር አለሙ ስሜ በበኩላቸው ለኢትዮጵያ ክብርና ሉዓላዊነት መከበር ሲባል የምናደርገው ድጋፍና እገዛ ሁላችንንም የሚያኮራ ነው ብለዋል። በመጨረሻም የሰብአዊ መብት ምርመራ የባለሙያዎች ኮሚሽን ያወጣው ሪፖርት ሙያዊ መርህን የጣሰና ሰላምን ለማምጣት በሚደረገው ጥረት ላይ እንቅፋት የሚፈጥር ነው ሲሉ በኦስሎ ዩኒቨርሲቲ የፖለቲካል ሳይንስ ምሁር ፕሮፌሰር ዳን ባንኪ ገልጸዋል። በስዊዘርላንድ ጄኔቫ በተካሄደው 51ኛ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት መደበኛ ስብሰባ የኢትዮጵያ ተወካዮች ሪፖርቱን አስመልክቶ የሰጡት ምላሽ ተገቢ እንደሆነም ገልጸዋል። ኢትዮጵያ ሲቋቋም ጀምሮ ይሁንታ የነፈገችው ቡድን ያወጣው ሪፖርት ሚዛናዊነት የጎደለው፣ ፖለቲካዊ ተልዕኮ ያነገበና የኢትዮጵያን ሉዓላዊነት፣ የግዛት አንድነት የሚጻረር መሆኑን በመግለጽ በጽኑ መቃወሟ ይታወሳል። በኦስሎ ዩኒቨርሲቲ የፖለቲካል ሳይንስ ምሁር ፕሮፌሰር ዳን ባንኪ እንደሚሉት በሪፖርቱ የቀረበው ሀሳብ አመኔታ የለውም። ሪፖርቱ በትክክለኛና ገለልተኛ ጥናት ላይ የተመሰረተ ሳይሆን በኮሚሽኑ አባላት የግል ውይይት ላይ ተመስርቶ የተዘጋጀ እንደሆነ ይሰማኛል ብለዋል። በጦርነቱ ሳቢያ በአማራና አፋር ክልሎች የተፈጸሙ የመብት ጥሰቶችን ሪፖርቱ መካዱም ከእውነት የራቀና እርስ በእርሱ የሚጣረስ ሪፖርት ነው ሲሉም ገልጸውታል። ኮሚሽኑ በሪፖርቱ ይፋ ያደረጋቸው ሀሳቦች አስደንጋጭ፣ ፋይዳቢስ፣ የሰብአዊ መብት ጥሰት የምርመራ ሂደት ሙያዊ መርህን ያልተከተሉና የሰላም ሂደቱ ላይ እንቅፋት የሚፈጥሩ መሆናቸውን ተናግረዋል። የኢትዮጵያ ሰብአዊ መብቶችና በተመድ ሰብአዊ መብቶች ከፍተኛ ኮሚሽነር ቢሮ በጋራ በጦርነቱ ምክንያት የደረሱ ጉዳዮች ለማወቅ የተካሄደው ምርመራ በአንጻራዊነት ሚዛናዊ እንደነበር አስታውሰዋል።
መንግስትም የሚኒስትሮች ግብረ ኃይል በማቋቋም በአፋር፣ በትግራይና በአማራ ክልሎች የተፈጸሙ የመብት ጥሰቶችን በመመርመር ጥፋት የፈጸሙ ኃይሎች ተጠያቂ ለማድረግ ምርመራ ማካሄዱን ገልጸዋል። ሆኖም ሰሞኑን በባለሙያዎች ኮሚሽን ይፋ የተደረገው ሪፖርት አካታች ያልሆነና ከዚህ ቀደም ለተደረጉ በጎ ጥረቶች ዝቅተኛ ዋጋ የሚሰጥ ነው ብለዋል። መንግስት ጦርነቱን በሰላማዊ አማራጭ ለመፍታት የያዘው ጽኑ አቋም እንዲሳካና የሽብር ቡድኑ እኩይ ድርጊት እንዲያበቃ ዓለም አቀፉ ማህበረሰብ ግፊት እንዲያደርግ መክረዋል። ውድ ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች ይህን የሚመስሉ ሲሆን በቀጣይ እስከምንገናኝ ይህን ቪዲዮ like በማድረግና ሀሳብ አስተያየታችሁን comment ላይ በመጻፍ እንድታበረታቱን እየገለጽን ለቻናላችንም አዲስ የሆናችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እስከዛው ሰላም ሁኑልኝ።
ይህ የታላቋ ኢትዮጵያ ቻናላችን ነው። ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።